ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ኢታን ንዋነሪ፣ ይህ ታዳጊ ተጫዋች በአርሰናል ቤት የሚያቆየውን የ5 ዓመት ኮንትራት ፈርሟል። ይህ ለማይክል አርቴታና ለአንድሬ በርታ ቡድን በጣም ትልቁና አስደሳቹ ዜና ነው። ውድ አድማጮቻችን፣ አንድሬ በርታ ወደ አርሰናል ከመጡ ጀምሮ በዝውውሩ ረገድ ስድስት ተጫዋቾችን ማስፈረም ችሏል። ገና የሚቀሩ ፊርማዎች እንዳሉ ይጠበቃል። ከዛ ውጭ ደግሞ ይህ ብቻ በፊርማ ተጫዋቾችን በማስፈረም ብቻ አላቆሙም። የተጫዋቾችን ኮንትራት በማደሱ ረገድም ትልቅ ስራን ሰርተዋል። ገብርኤል ማጋሌሽ፣ የሊዊስ ስካሊ፣ ኢታን ንዋነሪ ኮንትራታቸውን አድሷል። ይህ ማለት እንግዲህ የሚቀረው የዊሊያም ሳሊባና እንዲሁም ደግሞ የቡካዮ ሳካ የሚጠበቅ ነው የሚሆነው። አርሰናል እንግዲህ አንድሬ በርታ ከመጡ ጊዜ አንስቶ በዝውውር ሂደቶች ላይ በጣም ፈጣን ውሳኔዎችን እየወሰነ ይገኛል። አሁን የማይክል አርቴታ ቡድን ሜዳ ላይ ውጤት ማምጣት ብቻ ነው የሚጠበቅበት። ውጤት ለማምጣት ደግሞ የሚረዱትን ሁሉ ነገሮች በአንድሬ በርታ በኩል ሊቀርቡለት የሚጠበቅ ነው የሚሆነው። ወደ አድማጮቻችን፣ እንግዲህ በዝውውር መስኮት ላይ አርሰናል ጋር የሚያዙትን በቀጥታ ማቀርብላችሁ ይሆናል። የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ኢታን ንዋነሪን በሚመለከት እንግዲህ ዶርትመንድ በጣም ሞክረው እንደነበር፣ ከሂል መጥቶ የዶርትመንድ sporting director አርሰናል እስከ 35 ሚሊዮን ዩሮ አቅርቦ ተጫዋቹን ለመውሰድ ጥረቶችን አድርጎ እንደነበር፣ ነገር ግን ያልተሳካው የዝውውር ማለት ነው በመጨረሻዎቹ ሰዓታቶች እንደነበር እና ከዛ ውጭ የኢታን ንዋነሪ በአርሰናል መቆየትን የሚቀርብለትን ገንዘብ አለመስማት መፈለጉ ነው። ማድሪድ፣ ሲቲ፣ ሊቨርፑል፣ ማንቸስተር ዩናይትድ ከእንግሊዝ ፕሪሚየር ሊግ የዚህ ተጫዋች ፈላጊ ሆነው የመጡ ነበሩ። ነገር ግን አርሰናሎች በዚህ ሁኔታ ላይ ምንም አይነት እድልን መስጠት አልፈለጉም። ጥሩ እንቅስቃሴ ይመስለኛል። አንደኛ ኢታን ንዋነሪ አርሰናል መደገፍ የጀመረው ገና በ4 ዓመቱ በታዳጊ አባቱ ይዞት ወደ አርሰናል ስታዲየም ሲመጣ ነበር። በጣም የሚገርም ጋነሳረስ የሚባለው ወይም የአርሰናልን ማሊያ የሚያደርግ ታውቁት ከሆነ ከሱ ጋር ነበር። በጣም የሚገርም ነው። እንግዲህ አርሰናሎች በስብስቦቻቸው ውስጥ እንደዚህ አይነት ጠንካራ የአርሰናል ደጋፊዎች መኖር በስብስብ ውስጥ ለውጥ እንዲመጣ የሚያደርግ ነው። ከዚህ በፊት ቴሪ ዳንኤል ሄነሪ በአንድ ወቅት ወደ ባርሴሎና ከሄደ በኋላ ስለ ባርሴሎና አስተያየት ሲሰጥ ደጋፊዎቹ ሲደሰቱ፣ ደጋፊዎቹ ያላቸውን አስተያየት አይቶ በሚስቅበት ወቅት ዣቪ የሰጠው መልስ ነው። ይህንን ማሊያ በማድረግህ እነዚህን ደጋፊዎች በማየትህ ደስ ሊል ይጠበቃል በማለት ዣቪ፣ ኢኔስታ የነበሩበት የባርሴሎና የላማሲያ ውጤት ምን ያክል ጠንካራ ስብስብ እንደነበር የሚያሳይ ነው። አሁንም በአርሰናል ቤት ከአርሰናል አካዳሚ የሚወጡ ተጫዋቾች ለቡድኑ ጥራትን የሚጨምሩ የቡካዮ ሳካን ማየት ይቻላል። የስብስቡ ታዳጊ ተጫዋቾች አሁን ሶስተኛ generation ላይ ደርሰዋል አይደል? የቡካዮ ሳካ ቀጣይ የኢታን ንዋነሪ፣ አሁን ደግሞ የነ ሃሪ አኖስ እንዲሁም ደግሞ ማክስ ዳውንማን አዲሱ ትውልድ መጥቷል እና ለአርሰናል ትልቁ ሀሳብ በተለይ ሃሊንድ የሚወጡ ተጫዋቾችን ቡድኑ ውስጥ ማቆየት የሚያስፈልግ ነው። እንግዲህ ከዚህ በፊት ሁለት ተጫዋቾችን ባለፈው ክረምት እንዳጣ የሚታወቅ ነው አይደለ? አይደን ሄቨን ሄደዋል። ቺዶ ኦቢ ማርቲን መልቀቃቸው የሚታወስ ነው። አርሰን ዌንገርም አርሰናልን ሲለቁ ለአርሰናል ደጋፊዎች የተናገሩት ያሏችሁን እሴቶች መጠበቅ አለባችሁ፣ ከዛ ውጭ ደግሞ እሴቶቻችሁንም ለማንም አታስነኩ፣ አርሰናል በታዳጊዎቹ ሁሌም እየተገረመ ይሄዳል የሚል ነው። ከዚህ በፊት የነ ቶኒ አዳምስ የነ ማርቲን ኪዊን ታዳጊ ማዕከል የሚረሳ አይደለም። አርሰናል በአመታቶች ውስጥ ያለውን squad ማጠናከርና መቀጠል የሚጠበቅበት ነው የሚሆነው። በእንግሊዝ እንግዲህ ትልቁ ክለብ ማንቸስተር ዩናይትድ ነው በታዳጊዎችን በማውጣት በተለይ በጣም የሚታወቀው። አርሰናል ደግሞ ከሰሜኑ በኩል ካሉት በጣም የሚደነቅ ቡድን መሆኑ የሚረሳ አይደለም። ስለዚህ ኢታን ንዋነሪን ማቆየታቸው በጣም ትልቅ ውሳኔ ነው። በተለይ ሚኬል አርቴታ ይህንን ተጫዋች በፊት መስመር ባሉት ሶስቱም ቦታዎች ላይ ማሰለፍ ይችላል። በእኔ አስተያየት አንዳንዴ አርሰናል ሲፈልግ ኦዴጋርድና ንዋነሪን በአንድ ላይ ማሰለፍ፣ በሁለት 10 ቁጥር መጫወት ሲፈልግ ማሰለፍ ያለበት ይመስለኛል። በተለይ እንግዲህ አርሰናሎች በዝውውር መስኮት ላይ የሚያደርጉት የመጨረሻዎቹ እንቅስቃሴዎች የሚያስፈልጉ ነው የሚሆኑት። የግራ መስመር ተጫዋች ወይስ የመሀል 10 ቁጥር ነው የሚፈልጉ የሚለውም ሌላ ሊታሰብበት የሚጠበቅ ሀሳብ ነው። አርሰናል እንደ ስብስብ ያሉበትን ጉድለቶች እየሞላ መቀጠል ይጠበቅበታል። ጉድለቶቼ ምንድን ናቸው ብሎም ማየት ይጠበቅበታል ብዬ አስባለሁ። ያንን ደግሞ ማሟላት ከታዳጊዎቹ የሚቀረውን ቦታ ደግሞ ለተጫዋቾች መሸፈን ነው። በእኔ እይታ አሁን አርሰናል ቀዳሚ የዝውውር ዓላማው ሊሆን የሚጠበቀው የግራ መስመሩ ነው። የግራ መስመሩ ምን አይነት ችግሮች አሉበት ካልን ደግሞ የግራ መስመሩ ማጥቃቱና መከላከሉን አመጣጥኖ መያዝ ላይ ይቸገራል። አርሰናል በአጠቃላይ ከግራ የተከላካይ እስከ ግራ መስመር አጥቂ ድረስ የተሻለ ውህደትንና የተሻለ ጠንካራ ስብስብን ማምጣት ያስፈልጋል። አሁን የቪክቶር ዮኬሬስ ከመጣ ጊዜ አንስቶ ወደ ግራ መስመር አዘንብሎ መጫወቱ የሚጠበቅ ነው። ስለዚህ ወደ ግራ መስመር ሲወጣ ደግሞ በተለይ በጥሩ performance ሊሆን የሚችለው balance እንዲያደርግ ማለት ነው። አንዳንዴ አርሰናል ፕረስ በሚያደርግበትም ጊዜ 4-4-2 የሚመስል አጨዋወት አለው እና ሁለቱ አጥቂዎች ሊሆኑ የሚችሉት ኦዴጋርድ እና ዮኬሬስ ነው። ኦዴጋርድ ወደ ቀኝ ካጠቃ ዮኬሬስ ደግሞ ወደ ግራ የሚያጠቃ ከሆነ የተሻለ ጥምረትን መፍጠር የሚችሉ ይሆናል። ይህ አስፈላጊ የማጥቃት መስመር ነው የሚሆነው። ሌላኛው እንግዲህ ዝውውር ሲነሳ ባለፉት ቀናቶች ስሙ ከአርሰናል ጋር የሚያያዘው ተጫዋች ማን ነው ካላችሁኝ ደግሞ የመጀመሪያውን ተመራጩ ተጫዋች ኤዜ ነው። ኤቤሬቺ ኤዜን የሚመለከት አዲስ የዝውውር ሀሳቦች እንግዲህ ነገ ክሪስታል ፓላስ ሊቨርፑልን የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። በዛ ጨዋታ ላይ እንግዲህ አንዱ የሚጠበቁ ሰዎች ውስጥ አንዱ የሆነው እንግዲህ በዛ ጨዋታ ላይ በጣም በትልቅ performance ብዙዎቹ የሚጠብቁት ኤቤሬቺ ኤዜ ነው። ይህንን ተከትሎ የክሪስታል ፓላሱ አሰልጣኝ ተናግረው ነበር። ኦሊቨር ግላስነር አስተያየታቸው ሰጠው ነበር። ኦሊቨር ግላስነር ምን ምን ሀሳቦችን አነሱ ብለን ስናይ ደግሞ አንደኛ ያነሱት ትልቁ ሀሳብ ምንድን ነው? የክሪስታል ፓላስ ለነገ ጨዋታ ኤዜም ሆነ ማርክ ጉሂ ቡድኑን እንደማይለቁና በስብስብ ውስጥ እንደሚቆዩ እስከ መጨረሻ ድረስ ግን ምንም ማስተማመኛን አልሰጡም። ስለዚህ አርሰናል በሚቀጥለው ሳምንት የእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት እንግዲህ ይህንን እንቅስቃሴ ያደርጋል ተብሎ ይጠበቃል። ኤቤሬቺ ኤዜ በተለይ
የግራ መስመር ማጥቃት
አንደኛ በግራ የ8 ቁጥር ሚና መጫወት የሚችል ነው። 10 ቁጥር መሰለፍ ይችላል። የግራ መስመር ተጫዋች ሆኖ አርሰናል width ኡን አጥቦ እንዲጫወት የሚያግዘው ስብስብ ውስጥ አካል ነው የሚሆነው። ሌላኛው እንግዲህ ሮድሪጎን የሚመለከት ነው። ሮድሪጎ አርሰናሎች ትናንት ባቀረብኩት ዜና መሰረት በውሰት ከሪያል ማድሪድ ለማምጣት ይፈልጋሉ። እንግዲህ ሮድሪጎ ተመራጩ መስመሩ በግራ መስመር ላይ መሰለፍ ነው። ነገር ግን ያንን ቪኒሺየስ ጁኒየር ይዞታል። ያን ተከትሎ እንግዲህ ይህ ተጫዋች አንዱ ሀሳቡ ይህንን ቦታ የሚያገኝበት መሄድ ነው። አንዱ አርሰናል ሆኖ ነው እንግዲህ የሚመጣው። አርሰናል ይህንን ቦታ ለመስጠት ለዚህ ተጫዋች ይፈልጋሉ። የደሞዙ ጉዳይ ነው አሳሳቢ። አርሰናል 70% ኡን ደሞዝ የመሸፈን ፍላጎት ያለው፣ ሪያል ማድሪድ በውሰት የሚለቀው ከሆነ 100% ኡን ደሞዝ አርሰናል መሸፈን እንዳለባቸው አሳውቋቸዋል የሚል ነው። ሌላኛው እንግዲህ አርሰናል የኤቤሬቺ ኤዜ የሮድሪጎ ጉዳይ ካልተሳካ ወደ አዴሞላ ሉክማን የማስፈረም ፍላጎት አላቸው። ይህ ይታወቃል። እንቅስቃሴዎቹ የሚጠበቁ ነው የሚሆኑት። የ7 ዓመት ተጫዋች ግን አርሰናል ብቻ አይደለም የሚፈልገው፣ ኢንተር ሚላን እና ኖቲንግሃም ፎረስት የዚህ ተጫዋች ፈላጊ ናቸው። ይህ ተጫዋች እንግዲህ ባለፉት 2 ዓመታቶች በእኔ እይታ በጣም ጥሩ performance ካላቸው ተጫዋቾች ውስጥ አንዱ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ወደ አራት ክለቦች ተጫውቷል። በሌስተር ሲቲ ተጫውቷል። በኤቨርተን፣ እንዲሁም ኤቨርተን ነው መጀመሪያ ያስፈረመው ከቻርልተን አትሌቲክ። ከዛ በኋላ ኤቨርተን፣ ከኤቨርተን ፉልሃም፣ ሌስተር ሲቲ ሲጫወት አይተነዋል። በጣም የተለየ ጥሩ ክህሎት ያለው ተጫዋች ነው። በጣሊያን ሴሪያ ምርጥ ብቃቶቹን ባለፉት 2 ዓመታቶች አሳይቷል። በብቃቱ ረገድ የማደግ ሂደቶች ይታያሉ። ግራ መስመሩን በማጥቃቱ ረገድ ሊያግዝ ይችላል። አርሰናሎች እስከ 40 ሚሊዮን ፓውንድ ከወጡ ይህንን ተጫዋች ማስፈረም የሚችሉት ነው። ባለፈው ዓመት በሁሉም ውድድሮች 40 ጎል፣ 20 ጎል እና 15 assist ኦች አሉት። በጣም ጥሩ የሆነ performance አለው። በተለይ ተጫዋቾችን dribble አድርጎ በማለፍ አቅሙ ጥሩ ነው። በተለይ አርሰናል በማርቲኔሊ በኩል በጣም ተቸግሯልና ያንን ቦታ መሸፈን የሚችል የተሻለ performance ያለው ተጫዋች ይሆናል ተብሎ ይጠበቃል። ሊያንድሮ ትሮሳርድ ጉዳይ እንግዲህ አሁንም ረጅምና ውስብስብ ሆኖ እንደቀጠለ ነው የሚሆነው። አርሰናል ይህንን ተጫዋች ለማስፈረም እና አዲስ ኮንትራት ፈርሞ በስብስብ ውስጥ እንዲቆይ ይፈልጋሉ። ነገር ግን ይህ ሁኔታ እስካሁን ድረስ ሊሳካ አልቻለም። ተጫዋቹ አዲስ agent ኦችን አድርጓል። አርሰናል ደሞዙ ከፍ አድርገው አዲስ ኮንትራት ማስፈረምና በቡድን ውስጥ የመቆየት ፍላጎት ካለው እንዲቆይ ይፈልጋሉ። ነገር ግን ተጫዋቹ በስብስብ ውስጥ መቆየትን ምርጫው አላደረገም። በተለይ በቋሚነት መጫወትን ይፈልጋልና ወደ ሌላ ቡድኖች የመሄድ እድል ይኖረዋል። ወደ ሌላ ቡድኖች መሄድ እድሉን አርሰናሎች ሊከለክሉት አይፈልጉም። ነገር ግን ትክክለኛውን ገንዘብ እንዲቀርብም ይፈልጋሉ። ይህንን ተጫዋች ተተኪ ደግሞ በዝውውር መስኮቱ ላይ ለማስፈረም የሚሞክሩ ይሆናል። ዊሊያም ሳሊባና ሳካን የሚመለከት እንግዲህ አርሰናሎች በድርድር ላይ እንደሚገኙ ይታወቃል። ድርድሩ ውጤታማ የሚያደርጋቸው ከሆነ በዝውውሩ ላይ እንግዲህ ሌሎች ቡድኖችም እንዲጠቀሙ የሚያደርጉ ነው የሚሆኑት። ምክንያቱም ፋቢዮ ቪዬራ እንዲሁም ደግሞ ሬሲ ኔልሰን እያለ እነዚህ የሚለቁ ተጫዋቾች የሚጠበቁ ነው የሚሆኑት። በመጨረሻ እንግዲህ በዛሬ ጨዋታ ላይ የሚጠበቁት ተጫዋቾች አንዱ ቪክቶር ዮኬሬስ ነው የሚሆነው በአጥቂ መስመር ላይ። ዛሬ እንግዲህ ከቡድኑ ጋር እየተዋሃደ ስለሚመጣ የተሻለ performance የሚጠበቅ ነው የሚሆነው። ቪክቶር ዮኬሬስ ምንም ጥያቄ የለውም በአርሰናል ይሳካለታል ወይ ካላችሁኝ በእኔ እይታ ይሳካለታል ብዬ አስባለሁ። በተለይ የማጥቃት ኃይሉን፣ ኳሶችን አግኝቶ ተዋህዶ shoot የማድረግ ፍላጎት ስላለው ከቡድኑ ጋር በቅርብ ጊዜያቶች የሚስማማ ይሆናል ብዬ አስባለሁ። አርሰናሎች ዛሬ የመጨረሻ እንግዲህ የቅድመ ውድድር ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድም ዛሬ የሚያደርግ ይሆናል። በአጠቃላይ ከዛ በኋላ አርሰናልና ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግ መጀመሪያ እንግዲህ ወይም የኢትዮጵያው ደርቢ በሚቀጥለው ዓመት በሚቀጥለው ሳምንት የመጀመሪያ ጨዋታ ሆነው የሚጀምር ይሆናል። ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።